የድህነት ተራራ የሚናደው በመተኛት አይደለም፣ እሺ፣ በስራ ነው። ከስራም ስመለስ እንደዚሁ ተጋድመህ አገኛለሁ።
ቢልልኝ ሂድ ከእናንተ ቤት አምጣልኝ። እስኪ።
እማዬ እንዳለችህ ውሃን ካገኘኸው ምን ነው እመጣለሁ ብለህ መቅረት በልኝ ብላለች።
ና እስኪ ቢሆነኝ ሂድ ከእናንተ ቤት አምጣልኝ። እስኪ። እኔንም ብዙ ነገር እመጣለሁ ብሎ አጉል አድርጎኛል። ና ና ና ና ና ና የተባለ ሁሉ አይነገርም። እሺ።
አንዳንዱ ባል ባለ ብዙ ሴት ነው። የኔ አይነቱ ባል ተብዬ ደግሞ አለ አንዷንም ከነጭራሹ የሚረሳ።
በቃ ዞረሽ ዞረሽ ሁሌ ወደ ባልሽ ትገርሚኛለሽ።
ምንም አልገርምም። በአመት 3 ቀን እያገኘሁት ባለትዳር ነኝ ብለው ማን ያምነኛል?
እኔ።
እንስበረው እንዴ?
ካልሆነማ ምን አማራጭ አለ?
እስኪ እሱ ላይ ሰዎች ካለ እስኪ በሱ ጋር የለው ምንም አይነት።
ይሄ ልሞክረው።
በጣም መጣሁ።
ለንፋስ እንኳን ባይሆን ለእንደዚህ አይነት አጋጣሚ መስታወቱን ትንሽ ዝቅ አታረጉትም?
አመሰግነው።
እቺን ታክል ታምራለች። ስለከፈትኩላት ደግሞ በጣም ነው ደስ ያለኝ።
ሰው የልብ በር እንኳን ከፍቶ እንዳንተ አይኩራራ።
ስወጣም ስገባም እዚሁ። ኧረ እባካችሁ እናንተ ልጆች፣ ኧረ እባካችሁ፣ ኧረ እባካችሁ። እናንተ እኮ ሀገር ተረካቢ ናችሁ።
ጽድቁ ቀርቶብኛል።
ወሬኛ ለወሬ ማማ ብሎ እና ድንጋይ ላይ ተቀምጠህ ነው ሀገር የምትመራው? እንዴ ምድረ ስራ ፈቱላ።
በጠፋ ሰሚ በሰማኖት ለምንድን ነው የሚሰድቡን? ነው መብራት ብልጭ ድርግም ማድረግ ትልቅ ስራ መሆኑ ነው። አሁን ተናገሩን ብለው ያለ መብራት ሊያሳድሩን።
አባዬ ለእኔ አታስብ፣ እኔ በጣም ተመችቶኛል።
ስራ እንዴት ነው?
ስራም አሪፍ ነው በጣም።
ብቻሽን ተውንሽ አይደል?
ብቻዬን አይደለሁም፣ ብሌን አለችልኝ አይደል?
ይልቅ ያንቺን ጋብቻ እየናፈቅን ነው።
ሰርግ ማድረግ ከማዬ ጋር ድጋሚ ተጋባ።
ያንቺ ነው ያማረ።
የኔን ያማረ ጓደኛ እንኳን ሳይዝ የምን ትዳር ነው?
በዚህ እድሜ ነው እንጂ መያዝ።
እሺ።
እህትሽ ተዘገጃጀች?
አዎ እቃዎቹን አስተካክላ ጨርሳለች።
ራስሽን ጠብቂ፣ እንወድሻለን።
እኔም እወዳችኋለሁ።
ገብቼ ልተኛ እባክህ። ችግርና ጥይትን ለጥ ብሎ ነው ማሳለፍ።
ተኝተህ ስነቃ እሱ አይተኛም፣ ይጠብቃል።
እንዴ አታፍርም እንዴ? እጅን ስዘረጋ
ምግብ ለማዘዝ ምን አሳፈረኝ?
እኛ የምናውቃቸው እነ ፓስታ በእንጀራ፣ ድንች በሚጥሚጣ እዚህ የለም። ደግሞ የተጋባዥና የጋባዥን አዋጅ ምን እንደሚደርሰው አዋጅ ቁጥር 1 2000 ዓመተ ምህረት አንቀጽ 1 የተጋባዥ መብት በሚለው ስር በጋባዥ የታዘዘለትን ምግብ ብቻ መመገብ ይላል። ሁለተኛ ጋባዥ ከጎረሰ ብቻ መጉረስ። ሶስተኛ
ሶስተኛ በይዘትና በደረጃ የማይመጥኑን አለጋባዥ ፍቃድ መመልከት።
አራተኛ አዋጆቹን እንዳመቸን እንለውጣቸዋለን። መጣ። ሰው የለውም አይደል? ለነገሩ ሰው ጠፍቷል። ሴት ልጅ ብቻዋን ስትሆን ታሳዝናለች። ወንድ ልጅ ደግሞ አንጀቱ አይችልም፣ በተለይ ለሴት።
እዚህ ጋር ብቻዋን የሆነች ሴት ትታያለች።
ኦ ያውም ሁለት የሚያማምሩ። በእርግጥ ወንድ ጠፍቷል አይደል? አሁንማ የሚወለደው ሁላ ሴት ሆኗል።
እና ምን ይፈጠር?
ምንም ሴት ከሆናችሁ ብቻ በቂ ነው እንዴ። ሌላ ነገር ብትሆኑ ምን ሊውጠን ነበረ? የኔ እናት እንዲህ የሚያበሳጭሽ ምንድን ነው? ባላውቀውም እኔን ይግጠመኝ። ያው
አሳቢ ትመስላላችሁ። ምድር አስመሳይ።
አስመሳይ መች ይገልጻቸዋል? ታዲያ ዛሬ እንዳይመስልሽ ከዘፍጥረት ጀምሮ ነው። አዳም ፍሬውን ቅርጥፍ አድርጎ ከበላ በኋላ በሔዋን ያሳብባል። እሷ በላይ ነው ከሚል ምን አለበት እንደው ምን አለበት ታላቋ ነው። ይህንንማ መብላት የለብንም ቢላት
እውነቱን ነው። በዚህ ሀሳብ እኔም እስማማለሁ።
እኮ ንገሪያት።
እባክሽ የሚፈልጉትን እስከሚያገኙ ነው።
ለማንኛውም ዛሬም ቁልፍሽ ላይ ከቆለፍሽበት እኔ ያለው ከፍትልሻለሁ።
ያኔ እንደዛ እየጮክ እንዲህ ያደርጋለሁ እንዲህ እፈጥራለሁ ስትል ነበር የመረቀው። እንዲህ አሁን በተኛንበት አገሩን ስትሸጡ ነው እንደምንጠብቀው? እንዲህ ሰው ወጥቶ መግባት አልቻለም። ወር ሙሉ ሰርተን ጠብቀው የደሞዝ ቀን ይዘርፉናል። ወር ሙሉ ሰርተን አሁን ውጣ እናያቸው። አሁንም ወጥተህ ብታያቸው እየዘረፉ እስቲ ውጣ እናያቸው።
የት እንደማውቀው ግራ ገብቶኝ ነበር።
እኔማ ናቲ ስላበሳጨኝ ምንም ማስተዋል አልቻልኩም።
ቀለል ያለ ልጅ ይመስላል።
መጀመሪያ እንዲህ ናቸው፣ ከዛ ቀስ በቀስ ይቀየራሉ።
ተቀየረ ተለወጠኛ ምን አገባን? ምን እያሰብሽ ነው?
የእህቴ መሄድ ነው ያሳሰበኝ። ብላት ብሰራት እምቢ አለች። አብረን ብንሸኛት ደስ ይለኝ ነበር።
እኔም በጣም ደስ ይለኝ ነበር። ማዘር ጋር መሄድ ስላለብኝ እኮ ነው። በጊዜ ከተመለስኩ አብረን እንሄዳለን። እሷ ግን ጠፋች።
የዞረች እየተሰናበተች ነዋ።
እዛ ስራ ቆንጆ ነላቸው።
እንኳን እዛ እዚህ እንኳን የሚተርፋቸውን የሚሸጠው አሪፍ ሆኖልኛል።
አዎ ስራ ማለት ለአንድ ሀገር እድገት ብልጽግና።
የድህነት ተራራን መናጃ።
ዛሬ ማታ እንዳልን አይደል?
ዛሬ ማታም አልችልም። አንድ ዘመናዊ አሰራር መጥቷል ብለውኛል። ስምህን ታስመዘግብና ራሳቸው ተሯርጦ ያስመዘግበዋል የሚባል ቦታ ነግረውኛል። ስለዚህ እዛ ሄጄ እመዘገባለሁ።
ተመዝገብ። ድሃ እንደው ፈርዶበት ይጓጓል። ከድሃ የማያልቀው ነገሩ ቢኖር ጉጉቱ ብቻ ነው። እኔስ ተገላግያለሁ። በሰላም ግባ እንኳን በደህና መጣህ ምለው ዘመድ የለኝ። የእኔ ዘመዶች ሀገሩን ለዋልያና ለቀይ ቀበሮ ትተን የትም አንሄድም፣ ከትብታችን ጋር ሞት ነው የሚለየን ብለው ከሀገራችን ፍክች አይሉ። አዲስ ነገር ካለ ደውል። በዚህ ሰዓት ምን ትሰሪያለሽ? አሁን ሻንጣ ምናምን ትሸኪያለሽ።
እህቴ ልሸኛ መጥቼ ነው።
ሸኝሻት?
አዎ
ሲሰነባበቱ ለቅሶ ምናምን ቀራል። ለነገሩ በሳምንት ሶስቴ የሄዱ እንባው እስከ የት ይመጣል ብለሽ
እዚህ እንዳይገባ።
ተፈትሼ አገላብጠው ፈትሸው ውስጥ የሚቀር ብረት አለ መሰለኝ ማሽኑ ዝም ብሎ ይጮሃል። እና አንዱ ፈታሽ ምን በልተህ ነው የመጣኸው አለኝ። እኔ ደግሞ በየዋህነት ስኳር ድንች አልኩት። ስኳሩን ተወውና ድንቹ በደንብ አልተቀቀለም፣ ብረት ሆኖ እሱ ነው የሚጮኸው ሆድ ውስጥ አለኝ።
ከዛስ?
ከዛማ ለማንም ስጋት እንዳልሆንኩ ሲያረጋግጡ አስገቡ።
ልትሄድ እንዳልሆነ እርግጠኛ ነኝ። ለምን መተህ ነው?
አመጣጤ እንኳን የግል plane ለመከራየት ነበር እና አንድ ነው ያላቸው መሰለኝ ወጥተዋል አሉኝ። እንዴት እንደተናደድኩኝ አትጠይቂ።
አልጠይቅም።
ጎበዝ። ብቻሽን ግን በዚህ ሰዓት ጥሩ ነው?
መኪና ስለያዝኩ ችግር የለውም።
ነው ጥሩ ነው።
ይበርዳል አይደል?
ጊዜው ነው እንግዲህ ምን ታደርጊያለሽ?
ና ግባ ልሸኝህ።
ኧረ በሀገራችን ባህል ወንድ ነው የሚሸኘው። በአንቺ መኪናም ቢሆን እኔ ቤትሽ ድረስ እሸኝሻለሁ።
እሺ ና ግባ።
እርስ በርሳም ተደረገ የምቾት ብዙ አደገ የጥበብ ብርሃን ነው ድግሱ ኩራት ሲቀር ከነጭሱ ሳይንስ ደረሰልን ተነሱ። ስንፍና ብቻ ነው የሚያመነምነው ከተከታተሉ ስራ መድኃኒት። ስንፍና ብቻ ነው የሚያመነምነው ከተከታተሉ ጥበብ መድኃኒት።
ስራ ምንድን ነው?
ምንም አልሰራም፣
ምንም ስራ ትሰራ? እየተማርክ ነዋ።
አልማርም።
ሚስት አለህ?
ለወንድ ልጅ የማይጠየቅ ጥያቄ።
ታዲያ ምን አለ?
ህይወት አለኝ፣ ተስፋ። እነዚህም ባጣና ቢጎልብኝ ያው ይጠቅመኛል ብዬ ያስቀመጥኩት ያው እንደ ኢዮብም ባይሆን የሚገርም ትዕግስት አለኝ።
Wow፣ በጣም ብዙ ነገር አለ።
አይሰለች ይችላል ብዬ ነው እንጂ ያለኝን ነገር ዘርዝሬ አልጨርስም።
አሁን ይደርሻለሁ። በዚህ በኩል በእናትህ ቤት ላድርስ።
መኪናሽ እኛ መንደር ከገባ ካልተፈታታ አይወጣም። ደግሞ ስቆፍር ከማደር በእግሬ ብሄድ ይሻለኛል።
በጨለማ ማጅራት መቺዎች እንዳይመጡ።
ማጅራት እኮ የመምታት ሱስ ኖሮባቸው አይደለም፣ ያው ያለውና የሌለው የሚል ፈሊጥ አላቸው። እኔንማ ገና ሲያዩኝ እንዳይዘርፈን ብለው ይደበቃሉ።
እየቀለድኩ አይደለም። አጎቴን ደብድቦት ብዙ ቀን ሆስፒታል ተኝቷል።
አጎትሽ ምን ይዘዋል?
አረ ምንም አልያዘም። የወሰዱበት ግን ገንዘብ፣ ሞባይልና የአንገት ወርቅ ነበር።
ካረንትና ግራሙን እንዳትነግሪኝ። ይሄ እኮ መደብደብ ሲያንሰው ነው። ሰው ለአንገቱ መታነቂያ ገመድ አጥቷል፣ እሱ ጭራሽ ወርቅ። አየሽ፣ ይሄ ብሶት የወለደው ድብደባ ይባላል።
ተጠንቀቅ፣ ቢመቱ ጸጸቱ ለእኔ ነው።
ባዶ ኪሴን ቢመቱኝ ጸጸቱ ለእነሱ ነው። አቤት ገንዘብ ይዤ የተመታው ቀን ጸጸቱ እድሜ ልኬን አያስቀምጥም። አንቺ ሰው ትይዣለሽ እባክሽ።
ቁጥርሽን ጻፊ። ቤት ስገባ ካልደወልኩኝ ያው ስልኬ አቅም የለውም ማለት ነው። ከደወልኩልሽ ደግሞ ሌላ ቀን ልቀጥርሽ።
ግን በዚህ ጨለማ ብቻ
በቻው እባክሽ አንቺ። ዛሬማ አልሰማችሁም። የኤልሽዬ ሳቅ ብቻ ነው የሚሰማኝ።
መጣ አይደል? ስራ እኮ ተደወለልኝ። ነገ ጨርስልሃለሁ።
ተጫዋች ነው። ቀለል ያለ ልጅ ይመስላል።
በምን ጊዜ ተጫዋች መሆኑን አወቅሽ?
ባለፈው ስለተፈጠረው ነገር እንኳን አላነሳብኝም።
የአሁኖቹ ወንዶች ሁለቴ ከሳቅሽላቸው አልጋ ይዘን እናውራ ነው የሚሉት።
በዛ ጨለማ ቤት ድረስ ሸኘኝ።
መኪና ይዞ ነበር?
ኧረ በእኔ መኪና።
አንተ ምን ቢያንስ ለእነዚህ ለህፃኖች እንኳን ምሳሌ መሆን አትችልም።
የእነዚህ ልጆች ህይወት እኮ እርሶ ብልጭ ድርግም እንደሚያደርጉት መብራት አለ።
የአባቴ አምላክ ይደርግም። ሰላም። እንደውም ከዚህ ሰፈር እቺ ቦታ ብቻ ለልማት ታስፈልጋለች። ከዚህ በኋላ ወንበር ላይ ተቀምጦ ያቆማል። በቃ በማህበር ተደራጅታችኋላ። አይ
በቃ ሰዋሊ ነው የሚሉት። ገርሞታል። ገና ሚስቴን አመጣታለሁ
ጉረኛ ለራስ ስሙን የለሽ እንደገና በምን ልታስተዳድራት
በህገ መንግስቱ።
ነው? እሱን ኋላ እናየዋለን።
እሺ።
ማታ እንዴት ሆንክ? ማታ እንዴት ሆንክ?
ማታ ስታሳዝን ታውቃለህ። አይኖቿ ፍቅር እንደተራቡ ያስታውቃል። አይኖቿን ሳየው የሆነ ከችግር መከራ ስቃይ ከሞላበት ከዚህ ከንቱ ህይወት አውጥቶ ፍቅር ወደ ተባለ ወደ መልካም ቦታ ሲያሳፍረኝ ተሰማኝ።
አንተ ስልትሄድ ነው፣ እኔ ነኝ የፈረደብኝ።
ጉድ እኮ ነው። ሰው በድቅድቅ ጨለማ ያምራል። ስትስቅ ሰው ባላያት የሆነ ድምፅ አለ አይደል? ደስ የሚል ድምፅ። አይኗ፣ ጥርሷ፣ ድዷ፣
በግነች እንዴ ድዷን እያሳየች የምትስቀው?
ድዳም ጉንጯም ማለቴ ነው። እባክህ
ጨረስክ? ከጨረስክ እኔ ላውራ።
አውራ አውራ።
በምግብ ዝግጅት ነገ ስራ አልጀምርም። ዛሬ ልብስ እቀበላለሁ። የትምህርት ማስረጃ ምናምን አሉ። ያው በስም አውቃቸውን ትላልቅ ሆቴሎች እዛ ሰርቻለሁ ብዬ ስነግራቸው አንተ ብቻ ነህ። አየህ፣ ስራ ማለት ለአንድ ሀገር እድገት ብልጽ
አረ በቃ።